Okay፣ እሺ፣ ሉቃስ ነው።
ሚኪ።
ሐዋርያት ስራም ላይ እንደዚህ ብሎ ሀሳብ ስላለ የሚጀምርበት እሱን ያነሳ መስሎኝ ነው። ችግር የለውም። እሺ።
የሐዋርያት ስራ 1:1 ላይ እንደዛ ብሎ ነው የሚጀምረው።
ይኸው ከስር ሳ መስሎኝ ነው።
እኮ እንዴ እኮ 1:1 ላይ እንደዛ ብሎ ነው የሚጀምረው።
አዎ ክፈትልህ።
ያው በዚህ ተስማሙ።
ሉቃስን ማን ነው የከፈቱት? አዎ ይላል።
ሚኪ።
ትክክል ነው እኮ አልኩኝ። እኔ ግን ያንን ያነሳ መስሎኝ ነው።
ምን ይከፍትልኛል? ቴዎፍሎስ የሚለውን ተሸክመህ እኮ ነው እየዞርክ ያለው። እሺ፣ በቃ እዛ ጋር እናውራ። አሁን እሺ፣ እቺ የማን ቃል ናት ሚኪ?
እሺ፣ ይሄኛው የሉቃስ ነው። ሁለቱንም የጻፈው ሉቃስ ነው ብያለሁ። የሉቃስ ነው።
እኮ ቃሉ የሉቃስ ነው የእግዚአብሔር ነው?
ሉቃስ ያየውን የተመለከተውን በመንፈስ ቅዱስ ተመርቶ ነው የጻፈው። እኛ ከእግዚአብሔር ነው ስንል ሙሉ ለሙሉ download ነው እያልን አይደለም። ሰዎች ነው የጻፉት። ያዩትን የተመለከቱትን ነው የሚጽፉት። ግን በመንፈስ ቅዱስ
ስለዚህ የእግዚአብሔር ቃል አይደለም አይደል? አይ መንፈስ ቅዱስ የሚባለው መከራውን በላ መንፈስ ቅዱስ። እሱን ተወው። መንፈስ ቅዱስ የሚለውን እቺ ቃል የማን ናት ነው የምልህ። እቺ ራሷ የማን ቃል ናት?
የሉቃስ፣ ሉቃስ ነው የጻፈው።
ስለዚህ ቃሏም የሉቃስ ነች። ልጽፍልህ መልካም ሆኖ ታየኝ ይላል። ካለ መጽሐፍ መጽሐፉ፣ አዎ መጽሐፉ መልካም ሆኖ ታየውና ከዛ ጻፈለት። ጻፍም ስለተባለ አይደለም፣ ራሱ በመንፈስ ቅዱስ ስለተገለጠለትም አይደለም። ራሱ አስቦ መጽሐፉ የሚሻል ሆኖ ሲያገኘው ነው የጻፈው። ቃሉ የማን ነው ብትል የራሱ የሉቃስ ነው አይደል?
Okay፣ ትክክል።
እና እንዴት የፈጣሪ ቃል ነው ትለኛለህ?
አዎ ምን መሰለህ፣ ሉቃስ በመንፈስ ቅዱስ ቅድም እንደነገርኩ inspired ሆኖ ወይም ደግሞ ተነሳስቶ ነው። አሁን ታየኝ እዚህ ጋር መልካም ሆኖ ታየኝ የሚለው መንፈስ ቅዱስ እንዳነሳሳው ግልጽ ነው። ለመልካም ነገር
እንዳነሳሳው አይደለም። መልካም ሆኖ ታየኝ የሚለው መጽሐፉ አይ ካለ መጽሐፍ መጽሐፍ ይሻላል የሚለውን አመለካከት አየ። ገብቷል። እሱ ነው እንጂ በመንፈስ ቅዱስም ስለተገለጠለትም አይደለም። ራሱ ነው በራሱ ሐሳብ በራሱ ፍላጎት ነው የጻፈው። የራሱ ቃል ነው ይሄ፣ የራሱ ፍላጎት ነው። አንተ ዝም ብለህ መንፈስ ቅዱስን ጎትተህ አምጥተህ እዚህ ጋር አታስገባው። ምንም እንትን በማያገባው ማለት ነው። እች ቃል የእግዚአብሔር ነች ወይስ የሉቃስ?
የሁለቱም። ምክንያቱም የሰው ሀሳብ አለበት obviously።
ማለት
ምክንያቱም ሰዎች ያዩትን የተመለከቱትን፣ ለምሳሌ እኔ አሁን እዚህ ጋር discuss ስናደርግ የእግዚአብሔርን ሀሳብ እኮ ነው share እያደረግኩ ያለሁት፣ ግን ተናጋሪው እኔ ነኝ።
የእግዚአብሔርን ሀሳብ አይደለም።
የምጠቀመው ነገር ሁሉ የራሴ ነው።
የእግዚአብሔር ሀሳብ አይደለም። እግዚአብሔር አንተ ያላለውን ብለዋል ብለህ በል አላለህም። አንተ
እሺ አሁን ለምን ነው ያየውን እኮ ነው።
አላለህም።
አሁን እሱ ብቻ አይደለም የጻፈው፣ ይኸውልህ አራቱም ወንጌሎች ላይ
ብዙ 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 ነው እኮ። አሁን ለምሳሌ ይሄ እኮ ነው የምልህ፣ ይሄ ሉቃስ እንጂ የእግዚአብሔር አይደለም ነው የምልህ። ሉቃስ እንዲህ ብሎ እንዲጽፍ ገብቷል። መልካም ሆኖ ታየው ካለ መጽሐፍ መጽሐፍ ይሻላል አለ። ገብቷል። ብጽፈው መልካም ነገር ነው ብሎ እንትን አሰበ። ከዛ ጻፈለት፣ አለቀ። ይሄ ነው ታሪኩ። እዚህ ጋር የእግዚአብሔር ቃል የለም። በቃ ትክክል ከሆነ የእግዚአብሔር ቃል አትበለዋ።
No, ያዩትን የሰሙትን ነው። አንዴ እግዚአብሔር እኮ download አለ። ቅድም ነግሬሃለሁ። እኛ ክርስቲያኖች መጽሐፍ ቅዱስ እግዚአብሔር ነው የእግዚአብሔር ነው ስንል ወይም እግዚአብሔር ነው የጻፈው ስንል ሰዎችን ተጠቅሞ ጻፈው እያልን ነው። ስለዚህ የሰዎችን ማሰብ አለበት፣ የሰዎች መረዳት አለበት። Obviously ከኋላ
በቃ እንደዛ ከሆነ የእግዚአብሔር ቃል ነው አትበል። ሚኪ ምን ሆነህ ነው?
ምን የእግዚአብሔር ቃል ነው ምን እንላለን እንጂ ለምን አንልም? ለምሳሌ አሁን
የሰው ሀሳብ አለበት አላልክም? አሁን የሰው ሀሳብ ካለበት ለምን የእግዚአብሔር ቃል ነው ትላለህ?
ያልኩህ እኮ አሁን ለምሳሌ ነቢያት ሲናገሩ እኮ የራሳቸውን ሀሳብ
ተናገሩ የተባሉትን ነው የሚናገሩት አይደለም?
እኮ ተናገሩ የተባሉትን ቢናገሩም ያዩትን የሰሙትን እኮ ይናገራሉ።
አይደለም።
ዓይን አላቸው፣ ጆሮ አላቸው፣ የሚጽፉትም በእጆቻቸው ነው። ስለዚህ የሚጠቀሙትም የአካባቢው ቋንቋ ነው።
እንዴ እንደዚህ እንደዚህ ብለህ ተናገር የተባሉትን እንደዚህ ብለህ ተናገር የተባሉትን አሁን ለምሳሌ ኢየሱስ ክርስቶስ የሰጠኸኝን ቃል ሰጥቻቸዋለሁ አለ።
ያ ማለት እነሱ ነው እንጂ እግዚአብሔር አልተናገረም ማለት አትችልም።
ለምሳሌ የት አለ ያ የሰጠው ቃል? ለእነማን ነው የሰጠው? ቃሉስ የት አለ?
ወንጌል ነው ያስተማረው ወንጌል።
የት አለ?
ኢየሱስ ያስተማረበት ወንጌላት ላይ
የት አለ ቃሉ? እኮ ቃሉ የሰጠኸኝን ቃል አለ። ቃል ሰጥቶታል እግዚአብሔር አይደል? እግዚአብሔር አብ ሰጥቻቸዋለሁ አለ። ያ የሰጠውን ቃል የሰጣቸው ቃል የትኛው ቃል ነው?
ወንጌልን ነው አልኩ እኮ እናንተ ኢንጂ አሁን ለምሳሌ አንተ አይደለሁም ብለኛል። ኢንጂል የሚባለው አለ አይደል?
የትኛው ወንጌል እኮ የትኛው ወንጌል?
ወንጌል ለምሳሌ
የትኛው ወንጌል?
ስለ ዓለም ለመሞት እንደመጣ፣ የእግዚአብሔር ልጅ እንደሆነ፣ ዓለምን ለማዳን እንደመጣ ይሄ ሁሉ የሰጠው ቃል ነው። ጌታ እግዚአብሔር ሲልከው ማለት ነው።
እሱ ነው ወንጌል።
ይህንን ሰጠን አሁንም ድረስ ደርሷል። አዎ። ስለዚህ ይሄ ነው ወንጌል።
ማስረጃ
ግን አሁን በእስልምና ስትመጣ ከ700 ዓመት በኋላ መጥቶ ኢየሱስ አልተሰቀለም ይልሃል።
ማስረጃ ቶ እኔ ስለ እስልምና ኧረ ኧረ ተው ስለ እስልምና ቆይ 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 ስለ እስልምና ለምን ትገባለህ?
አይ ይህንን defend ማድረግ ካለብኝ ማለት ነው። ስለዚህ በአይን ያዩ ሰዎች የጻፉትን ትተን ከ700 ዓመት በኋላ የመጣውን ነው ወይ ማረጋገጫ የምናደርገው ነው።
በመጀመሪያ እንጨርስ።
አሁን እነ ሉቃስ በአይን አይተው ነው የጻፉት የኢየሱስን መሰቀል።
እነማ?
እስልምና ከ700 ዓመት በኋላ እነ ሉቃስ ወይም ሌሎች አምስቱ
እኔ እነዚህ ሰዎች ግን እኔ ለምንድን ነው እዚህ ጋር የምትመጣው? አሁን ስለ እግዚአብሔር ቃል እያወራን ምን አገባው አሁን እዚህ ጋር እስልምና? ኢየሱስ ክርስቶስ መሰቀሉ ምን ማን ጠየቀ?
No, እንደውም እስልምና እንጂ በአይኑ ያላየውን ያላየውን ያው
አሁን በመጀመሪያ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለም የሚለውን ሳንግባባ እስልምናን አመጣህና፣ እሺ አይሁዳውያን በአይን አይተዋል አይደል? ነበሩ።
አይሁዳውያን አዎ፣ አብዛኞቹ በአይን አይተዋል። የትኛው የኢየሱስን መሰቀል ነው የምታወራኝ ወይስ በአይን አይተዋል ስትለኝ የቱን ምኑን ነው በአይን ያዩት?
ምን ብለው ነው የሚያምኑት? እንዴ በዛ ዘመን ነበሩ፣ በዛ ዘመን የነበሩ
እኮ? ስለዚህ አዎ የኢየሱስን መሰቀል ነው በአይን አይተዋል የምትለኝ ወይም የኢየሱስን ታሪክ ኢየሱስን
በዛ ዘመን ነበሩ። ኢየሱስን በአይናቸው ሲያዩት ነበሩ። በእነሱ መሀል ሲመላለስ ነበረ።
አዎ ነበሩ፣ አይተዋል። ትክክል ትክክል።
እሺ እነሱ በአይን ስላዩ ትክክል ናቸው?
አዎ በአይን ቢያዩትም ስለዚህ አልተረዱትም፣ ስለዚህ አልተቀበሉትም መሲሁን obviously።
አለመቀበል እኮ አይደለም የሚሉ ስለ ኢየሱስ የሚያወሩት ትክክል ነው?
አይደለም፣ ተሳስተዋል። አይሁድ እንደዛ ብለዋል።
መቃብሩ ስታዩ ተፈንቅለዋል፣ የለም ሬሳው የለም።
ማርያም አዎ
ከዛ ተመልሳ ወዴት እንደወሰዱት የለም ብላ እንትን አለች አይደል? ወዴት እንደወሰዱት አይታወቅም፣ የለም አላገኘሁትም ብላ ተናገረች እኮ። ስለዚህ አይሁዳውያን ትክክል ናቸው ወይ?
አይደሉም እኮ አልኩ።
እንዴት አይደሉም ትላለህ? አላየህም አንተ ሲነሳ?
እንዴ ሁሉንም ማየት የለብኝም። መጽሐፍ ቅዱስ ሳያዩ የሚያምኑ ይላል። በወንጌል አመንኩኝ እንትን አልኩኝ።
እንዴ
ገብቶሃል point?
እኮ ያየነው አለን እያሉ እኮ ነው።
ያዩት ሰዎች የመሰከሩት ምስክርነት
እኛ ያየነውና ያደረግነው እኛ ነን እያሉ ነው አይሁዳውያን። ምን ትላቸዋለህ አንተ? እኔ ቦታውን የቀየርኩት እኔ ነኝ፣ አንተ አላየህም ሲነሳ አሉ።
እኮ
ምን ሁሉም ማየት አይጠበቅብኝም ትላለህ እንዴ? አሁን ያዩትን እያሉ
እሺ ያዩትስ ደግሞ ተነስቷል ያሉትስ?
እም?
እነዚህማ እየዋሹ ነው አልኩ እኮ። መጽሐፍ ቅዱስ ላይ ገንዘብ ውሸት ነው አሉ ይላቸዋል።
ማ
እነዚህ አሁን አንተ እንዳልከው እንትኑን ቀይረው ነው
ብር ብር ሰጥቷት ነው መግደላዊት ማርያም። አሁን እሷ መታ መቃብሩን አይታ ተፈንቅሎ ስታገኘው የለም ወዴት እንደወሰዱት አለች።
No መግደላዊት ያለችውንማ
እኮ ወዴት እንደወሰዱት አለ እንደወሰዱት አለ ገብቷል። የሚወስዱ አካላቶች አሉ ማለት ነው። የሚወስዱ አካላቶች አሉ። መጥታ ወዴት እንደወሰዱት አይታወቅም፣ በቃ የለም ብላ እንትን አለች፣ እሪ አለች። ትክክል ናቸው ወይ?
እሺ እና እሺ
ያየው ሰው የለም። ትክክል ናቸው ወይ አይሁዳውያን? እኛ ነን ቦታውን የቀየርነው ብለው ያወራሉ አልኩ እኮ። እነዚህ የሚወስዱ አካላቶች እኛ ነን ቦታ የቀየርንለት አሉ።
አይ ልክ አይደሉም። Okay እሺ። ስለዚህ ያዩት ግን አብረውት የነበሩት ደግሞ ጓደኞቹ ተነሳ ብለው ነግረውናል። እነሱን ነው
አሁን ምንድን ነው ምን አለ መሰል
እስልምና ግን ከ700 ዓመት በኋላ ያውም ከእስራኤል ውጪ ሳውዲ ላይ Middle East ላይ መጥቶ claim እያደረገ ነው።
ማን
አልተሰቀለም አልተነሳም እያለ ማለት ነው።
ለነሱ እስራኤል እስራኤል ለነሱ ይቀርባል እኮ።
ስለዚህ ውሸት የሚያደርገው ይሄ ነው የመጀመሪያ።
ለነሱ ይቀርባል እኮ።
ከእስራኤላውያኖች
እስራኤል
ይልቅ ለእስራኤላውያኖች ይቀርባል።
ማ
By the way አንድ ነገር ተፈጽሞ
አይደል ወንድሜ፣ ከአንተ በዘርም በአቀማመጥም በቦታም ለነሱ ይቀርባል። አንተ እኮ ዝም ብለህ በማይመለከት ገብተህ እኮ ነው እንትን የምትለው እኮ።
ይቀርባል። እሱ ይቀርባል፣ ግን እስራኤላውያን የጻፉትን ነው። እነሱ ያዩትን የዓይን እማኞችን ነው ማምነው።
እስራኤላውያን የጻፉትን አይደለማ። አንተ ወንድሜ፣ አንተ እስራኤላውያንን የጻፉት ተሸክመህ እየዞርክ ነው። እነሱ ግን ሀሳቡ በመሰረቱ የተቀየረ ሀሳብ ነው የመጣው ሙስሊሞቹ ጋር አይደለም፣ ሞትም አይገባውም አሉ። ስለዚህ እኔ አሁን እኔ እንደ ሰው ሳስበው ክርስቶስ ኢየሱስ ክርስቶስን የሚወደው ማን ነው?
እስቲ ቆይ አንተ እስካሁን እየጠየከኝ፣ እሺ ባቤልዬ፣ አንተ እስካሁን እየጠየከኝ አይደል?
አችን ልጠይቅ ትጠይቅ ትጠይቅ እሺ ትጠይቃለህ።
እስቲ አንድ ጥያቄ ልጠይቅ እዚችው ጋር። ቆይ ቆይ፣ አይ ብዙ ጥያቄ ጠይቀኸኛል። አንድ አጭር ነገር ነው፣ ከዚሁ ጋር የተያያዘ ነው። ምንድነው አሁን አንተ ፍርድ ቤት ብትቀርብ የሆነ ወንጀል ተፈጽሞ ዳኛው ሊያምንህ የሚችለው መጀመሪያ ምስክር ነኝ ብለህ ብትሄድ በአይን አይተሃል ይልሃል።
ቀጥል።
እዛው ነበር ከአካባቢው ላይ ብሎ ነው የሚጠይቅህ። አይ እኔ በአይን አላየውም፣ ጉዳዩ ከተፈጸመ ከሳምንት በኋላ ነው የሄድኩት፣ በአይኔም አላየውም ብትል ዞር በል አስወጡት ነው የሚለው። ምስክር መሆን አትችልም። እስልምና በጊዜው ያልነበረ ከ700 ዓመት በኋላ ያውም ሌላ ቦታ ላይ መጥቶ ምስክር ነኝ ኢየሱስ አልተሰቀለም አልተነሳም ቢል አስወጡት ነው መባል ያለበት። ለምስክርነትም አይበቃም። ክርስትና ግን እዛው የነበሩ ጓደኞቹ በአይን ያዩ አብረውት የበሉ የጠጡ መሞቱን መነሳቱን ነግሮናል።
አይደለም።
ስለዚህ እነሱን ነው ማምነው ነው የምልህ በዚህ ጉዳይ። ስለዚህ እስልምና እዚህ ጋር false ነው ማለት ነው።
ማንን ነው የምታምነው? ማንን ነው? አይ እስልምናው በኢየሱስ ክርስቶስ በኩል ላይ ያለውን እንትን ውሸት ነው የምትል ከሆነ የእስራኤላውያንን እነሱ አድርገነዋል ነበርን እኛ ነን የሚሉ ሰዎችን ያደረጉት እውነት ነው ብለህ መቀበል አለብህ ማለት ነው። ገብቷል? እዚህ ጋር እያወራን ያለ ነው ስለ ፍርድ ቤት፣ ስለ ምናምን፣ ስለ ዘረፍ እንትን ስለ ፈጣሪ ነው እየተወራ ያለው። ገብቷል? ሰዎች ከተሳሳቱ የሚያስተካክላቸው ፈጣሪ ነው አይደል?
አዎ፣ ስለዚህ ምስክር መሆን አይችልም።
እኮ የሚያስተካክላቸው ፈጣሪ ነው። እዚህ ጋር ሀሳቡ ትክክል አይደለም እያለ ያለው ፈጣሪ እንጂ ሰዎች አይደሉም። ገብቷል? ስለዚህ ይሄ የፈጣሪ ንግግር ነው፣ ይሄ ሀሳብ ትክክል አይደለም፣ እስራኤል ምድር ላይ የተደረገው እንዲህ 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 ተደርገው ነው የተደረገው፣ እንዲህ ነው የተፈጸመው ብሎ ሲልህ ፈጣሪ ማለት ነው። አይ ትክክል አይደለህም፣ በቃ እኔ የማምነው እዛ ጋር ስለነበሩ ሰዎችን ብቻ ነው የምትል ከሆነ ይሄ እንትን ነው። ገብቷል?
ታዲያ እንደ እኔ ተነስቼ አሁን ኢየሱስ ሌላ ነገር ነው ብዬ ባወራ ከስንት ሺህ በኋላ መጥቼ እና ከፈጣሪ የተቀበልኩት ብል ምንም ምስክርነት ማረጋገጫ የለውም።
ምንድን ነው ሌላ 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 ነገር ምንድን ነው እኮ?
ቁርአንም እንደዚህ ነው የሚለው።
ሌላ ነገር ምንድን ነው?
ከሰባት መቶ ዓመት በኋላ መጥቶ ያውም በሌላ ቦታ ባይመለከተው ቦታ መጥቶ፣ ስለዚህ እኔ I would rather believe
ሌላ ነገር ምንድን ነው ታዲያ? ሌላ ነገር ምንድን ነው? እያወራ ያለው ሰው አይደለም ወንድሜ፣ እያወራ ያለው ፈጣሪ እንጂ ሰው አይደለም። ስለዚህ ፈጣሪ ካወራ አንደኛ ነገር የማይመለከተው የሚለው ቃል ልትጠቀም አትችልም።
በምን አውቃለሁ?
አንድ በል።
በምን አውቃለሁ? እኔ ፈጣሪ ነው የነገረኝ ብዬ ብጽፍስ አሁን ስለ ኢየሱስ ሌላ ነገር በምን አረጋግጣለሁ?
ሁለተኛ ነገር ምንድን ነው የምትጽፈው
በምን ታረጋግጣለህ? ከ2000 ዓመት በኋላ መጥቼ ፈጣሪ ነው የተናገረኝ ብዬ ስለ ኢየሱስ፣ ኢየሱስ አይሁዳዊ ሳይሆን ምሳሌ ነው፣ ሌላ ህንዳዊ ነው ብዬ ታሪክ ብጽፍ ፈጣሪ ተናገረኝ ብዬ በምን ታረጋግጣለህ?
እንዴ? እንደዛ እንደዛ ከሆነ ጫማ ቁጥሩን ንገረኛ። እሺ ጫማ ቁጥሩን ንገረኝ።
ከቁርአን በምን ትለየዋለህ?
እሺ እንደዛ ከሆነ ጫማ እኮ እሺ ጫማ ቁጥሩን ንገረኝ።
በምን የማንን
እሺ የኢየሱስን።
የማንን የጫማ ቁጥር?
የኢየሱስን።
ስለዚህ ቁርአን ተናግሯል የኢየሱስን ጫማ ቁጥር?
የተናገረው አለ እኮ፣ የተናገረው አለ። አንተ ያልተናገርከው የተናገረው አለ ነው የምልህ። አሁን ግን ዝም ብለህ ከመሬት ተነስተህ ጫማ ቁጥሩን ንገረኝ እስኪ አሁን።
እኮ እኔም ጨማምሬ እንዲህ ነው የጫማ ቁጥሩ እንደዚህ ነው ብዬ ብጽፍስ ዝም ብዬ ጨምሬ።
ጨማምሬ አይደለም፣ ዝም ብለህ የምታወራው ነገር አይደለማ።
ስለዚህ ምንም እንደውም ሲጀመር ይኸውልህ ብዙ ስላወራ እስካሁን Bible ይኸውልህ 70 ሰዎች ነው የጻፉት።
ዝም ብለህ የምታወራው ነገር እኮ ዝም ብሎ የሚወራ ነገር አይደለም።
At least ማነው 40 ሰዎች ነው የተጻፉት። ቁርአን ግን አንድ ሰው ነው የጻፈው። ስለዚህ ምንም ማረጋገጫ የለም። Even እርስ በርሱ እንኳን አሁን ለምሳሌ refer ይደራረጋል። 40 ሰው ሲጽፍ አንዱ አንዱን ተከታትሎ ሲመጣ እንደውም Bible ን ታደንቃለህ።
እንዴ
ለምን 40 ሰዎች ነው የጻፉት ስለሆነ ማለት ነው።
40 ሰዎች ስለጻፉት እኮ ነው።
ቁርአን ግን አንድ ሰው የጻፈው ነው። አንድ ሰው የጻፈው ነው።
አይ እኮ አንድ ሰው የጻፈው ነው።
ማመን ራሱ ትንሽ ያዳግታል።
አንድ ሰው የጻፈው ነው እንትን የምትለው ወይስ 40 ሰዎች የጻፉት? 40 ሰዎች ስለጻፉት እኮ ነው 40 ቦታ ላይ የሚላተመው መጽሐፍ ቅዱስ። አይገናኝም እኮ፣ ሀሳቡ አንድ አይደለም።
No, no, no፣ አይላተምም።
ለዛ እኮ ነው። ለምን አይላተምም?
ቁርአን ግን አንድ ሰው የጻፈው ታሪክ እውነት ይሁን ውሸት ማረጋገጫ የለህም።
ለምን አይላተምም?
ገብቶሃል?
አይደለም። እንደውም አንድ ነገር እንደውም አንድ ነገር ልንገርህ።
ማረጋገጫ ሌላው ደግሞ ቁርአን አብዛኛውን ነገር ከ Bible ከወሰደ ግልጽ ነው።
አያያዙ ቁርአንና መጽሐፍ ቅዱስ የሚወዳደሩ መጽሐፍት አይደሉም። እዛ ጋር ተናጋሪው አንድ ነገር ነው። አንድ አካል ነው የሚናገረው እዛ ጋር ማለት ነው። እንትኑ እንኳ ራሱ ነብዩ መሐመድን እንኳን ራሱ እንትን እያለ ነው የሚናገረው። እንደዚህ ነህ አንተ እያለ ይነግራቸዋል የሆነ ቦታ ላይ ማለት ነው። ተናጋሪው ራሱ ሌላ ራሱን የቻለ አካል የሆነ አካል ነው የሚናገረው። ገብቷል። እዚህ ጋር ግን ብዙ ሰዎች ሀሳብ ቅድም ስትል ነበረ የሰው ሀሳብ አለበት ስትል ነበረ። እዛ ጋር ግን የሰው ሀሳብ አታገኝበትም። ተናጋሪው አንድ አካል ነው። ገብቷል አባባሌ? የሚነጻጸርም አይደለም ራሱ። እንደዚህ ያደረጉ፣ እንደዚህ ተደረገ፣ እንደዚህ ይደረጋል፣ እንደዚህ ያደረግ፣ እንደዚህ አታድርጉ፣ እንደዚህ እያለ ነው የሚያወራው። አንድ አካል ነው የሚናገረው። እዚህ ጋር ግን እንደዛ የሚል እንትን የለውም። እንደዚህ ሲሄዱ ማስቲካ እያኘኩ ነበረ። ከዛ አንዱ ቱምባዋን ቀረቀረ። ከዛ አንዱ ጃኬቱን ረሳ፣ ቆቦዋን አመጣና አጠለቃት። ሻወር ወሰዱ፣ በዚህ አለፉ። እነሱ እንደዛ ሲሏቸው እነሱ ያሏቸውም አይታወቁም። ተመልሶም ሊሆን ይችላል ይላል። ወንድሜ አለ።
አዎ፣ አሁን አንተ እንደው ከምስክርነት አንጻር ብታየው 40 ሰዎች የተለያዩ ሰዎችን ጠይቀህ የምታረጋግጠውን ነው የምታምነው ወይስ አንድ ሰው ብቻ አየው ሰማው የሚለውን ነው?
ምንድን ነው የተለያዩ ሰዎች ያረጋገጡት?
አንድ ሰው አየው ሰማው የሚለው ማረጋገጫ የለውም።
ቅድም እኔ እናንተ እኔ እናንተ ስናየው እኔ እናንተ ስናየው
ለምን ሰውየው ይቅርታ አድርግልኝ እየዋሸ ይሁን ወይ ይቅርታ ያው እንትን ለማለት ፈልጌ ሳይሆን ያ ሰው ጤነኛ ይሁን አይሁን እየዋሸ ይሁን አይሁን ልታውቅ አትችልም። አንድ ሰው ብቻ ከሆነ አየው ሰማው እያለ ያለው ስለዛ ጉዳይ።
ማን ነው እሱ?
40 ሰዎች ግን ከሆኑ ያ ነገር ወደ እውነትነት የመቅረብ እድሉ የጨመረ ነው obviously።
ማን ነው? ማን ነው? ማን ወንድሜ ወንድሜ ማን ነው ሰውየው? ሰውየው ማን ነው?
ስለዚህ መጽሐፍ ቅዱስ ወደ እውነት የቀረበ ነው ከቁርአን ይልቅ ነው።
ሰውየው ማን ነው? ሰውየው ማን ነው? ሰውየው አንድ ሰው የምትለው
ለምሳሌ ቁርአን በማን ነው የተጻፈው? ለምሳሌ ያው በእናንተ እንትን ነብዩ መሐመድ ነው የጻፉት አይደለ?
በማን ነው የተጻፈው?
ስለዚህ እሳቸው ብቻ ስለሆኑ ስለዚህ ጉዳይ የሚያውቁ
ነብዩ መሐመድ ጻፎት የሚል አለ? ቆይ ነብዩ መሐመድ ጻፎት የሚል አለ?
ምን አላህ ነው እሺ አላህ ነው ተብሎ claim ይደረጋል። ግን ያው እሳቸው እንደጻፉት ነው እኔ የማውቀው።
የቱ ጋር አለ? እስኪ ነብዩ መሐመድ ነው የጻፉት የሚል?
አይ እኔ እንትን አላልኩትም ይላሉ እኮ እሳቸው፣ አልቀጠፍኩትም።
ለምን
ያው አላህ በል ያለኝ በል ያለኝን ያልኩት
እሱ ሌላ ነገር። አልቀጠፍኩትም
ሚኪ
ብለዋል።
አልቀጠፍኩትም አይደለም። እንደውም አልቀጠፍኩትም ሳይሆን አይቀጥፍም ከራሱ አይናገርም ነው የሚለው።
አይደለም ባቢ ለምን ሚኪ ለምን አትጠየቅም?
ወይ
ስለ ቁርአን እንዲያስረዱ ለምን አትጠየቅም? ከዚህ ሁሉ አንተ አሁን መጽሐፍ ቅዱስን ላለመመለስ ቁርአን ነው እንደ ማስረጃ የምታቀርበው። ቁርአን በምን መልኩ አሁን ያለው ቅዱስ ቁርአን ሰዎቹ ላይ እጁ ላይ የደረሰበትን መንገድ አታውቅም። Already የተረዳሁት እሱን ነው። ወይ ጠይቅ ወይ ደግሞ በማስረጃ አውራ። እኔ ግን መጽሐፍ ቅዱስ አንተ ከ40 ሰዎች ጽፈውታል የምትላቸው ሰዎች እንደማይታወቁ እኔ በማስረጃ አመጣልሃለሁ። አንተ እንደ ማስረጃ እነዛ ከ40 ሰዎች ውስጥ ስማቸውን ጥራልኝ። እነማን ናቸው? ነቢያቶች ናቸው? ሐዋርያቶች ናቸው? ይታወቃሉ? ጤነኛስ ናቸው የሚባለውን ነገር እኔ ብጠይቅህ መመለስ አችልም። ከምንም በላይ ደግሞ ዘፍጥረትንና ዘጸአትን የጻፈው ሰው ማንን ነው ብዬ ብጠይቅህ አሁን አንተ ለምሳሌ የዘፍጥረት ጸሐፊ ማን ነው? አንተ ሚኪ?
ሙሴ።
ሙሴ ማን ነው?
ነቢይ ነው። ሙሴ እስራኤልን ከግብፅ ባርነት ያወጣ።
ሙሴ ለመጻፉ ማስረጃ ስጠኝ ለእኔ።
አዎ ሙሴ ጽፎታል። ግን አንዳንዴ ሙሴም ካለፈ በኋላ ደግሞ በሙሴ ስም የተጻፉት ምንድን ነው? በድሮ ጊዜ መሪው ራሱ በመሪው ስር ያሉት ደቀ መዛሙርት ወይም ተከታዮች ሲጽፉ በዛ መሪ ስም ነው claim የሚደረገው፣ በዛ መሪ ስም ነው።
ሙሴ ለመጽሐፉ ዘፍጥረትን ለእኔ ማስረጃ ስጠኝ። ማብራሪያ እቀበላለሁ። ይኸውልህ ሚኪ ሚኪ ቆይ ልንገርህ፣ በጣም አጭር ነው የምጠይቀው።
አዎ
ሙሴ ለመጽሐፉ ዘፍጥረትን ማስረጃ ስጠኝ።
ለምሳሌ ኢያሱ ነው የጻፈው የተወሰነውን ዘዳግምን፣ ግን still ኢያሱ በሙሴ ስር ስለሆነ ያስተማረው ሙሴ ስለሆነ ሙሴ ብሎ ነው የጻፈው። የእሱ አጻጻፍ ሂደት ነው ያለው አስተማሪው እሱ ስለሆነ ብዙ ጊዜ ይሄ by the way በመጽሐፍ ቅዱስ ብቻ ሳይሆን በዓለማዊም የተለመደ ነው።
ስለዚህ አሁን አሁን ኢያሱ Listen to me. No.
ደቀ መዛሙርት ሲጽፉ በመምህራቸው ስም ነው የሚጽፉ።
ስለ ልማድ አይደለም። No፣ ስለ ልማድ አይደለም ማውራክ፣ ስለ ልማድ አይደለም ሚኪ የማውራክ። ኢያሱ ነው ዘፍጥረትን ሙሴ ነው የጻፈው ብሎ የጻፈው ኢያሱ ነው የምትለኝ?
አዎ። No የተወሰነውን ይኸውልሽ መጽሐፉ compiled ነው፣ አንድ ላይ የሄደ ነው እና የተወሰነውን ሙሴ ጽፏል ተብሎ ይታመናል።
ማስረጃ ስጠኝ።
ሙሴም ካለፈ በኋላ ግን በሙሴ ስም ጽፈዋል። ቅድም አሁን እሱ እታች ሆኜ የገባሁትም አንድ ይሄን ለመናገር ነበረ እና ይሄ ለምንድን ነው ተከታዮች በመምህራቸው ስም ስለሚጽፉ ነው ያዩትን የሰሙትን ማለት ነው።
ስለዚህ ሙሴ አይደለም የጻፈው፣ እንደዛ እያልከኝ ነው።
ሙሴ ጽፎታል እኮ እያልኩሽ ነው። ዘፍጥረትን ሙሴ ጽፏል።
ሙሴ ለመጻፉ ማስረጃ ስጠኝ እያልኩ እኮ ነው። እንደዛ ከሆነ ደግሞ እኔ
Okay፣ ምን አይነት ማስረጃ?
ሙሴ ምን እንደጻፈው የሚሆን ማስረጃ እኮ ሙሴ ለመጻፉ የሚሆን ማስረጃ ነው እኮ።
እንደዛ ነው claim የሚደረገው በታሪክ። በታሪክ እንደዛ ነው።
ከታሪክ ውስጥ ታሪክ ጥቀስና ስጠኝ። እሺ።
እንዴ አታቂም? በክርስትና እኮ በቃ ዘፍጥረት የመሳሰሉ አምስቱን
የኔን ማወቅ አይደለም የጠየኩ። ሙሴ ለመጻፉ በማንኛውም evidence በታሪክም በለው በማስረጃም በለው የተቀመጠ ማስረጃ አለኝ የምትለውን የዘፍጥረት ጸሐፊዎችን አንተ እንትና እንትና ከእንትና ተቀብሎ እንትና ነው የጻፈው የምትላቸውን ለእኔ ስጠኝ ነው እያልኩ ያለሁት።
እሺ፣ ለምሳሌ አስርቱ ትእዛዛት ሙሴ እንደተቀበለ ሙሴ እንደጻፈው አይናገርም መጽሐፍ ቅዱስ?
መጽሐፍ ቅዱስን የጻፈው ማን ነው? ራሱ ያንን ሙሴ ተቀበለ የሚለውን የጻፈው ራሱ ማን ነው? አስርቱን ትእዛዝ ከእግዚአብሔር ተቀበለ ብሎ የጻፈው ራሱ ማን ነው?
ራሱ
ያንን ሀሳቡን የጻፈው ማን ነው?
ራሱ ሙሴ።
እኮ ማስረጃ ስጠኝ።
ትልቅ ላይ እንኩት ምን እንደከፍት ፈልጋችሁ ነው?
የቅድሙን ይጨርሱና የቅድሙን ነው።
እሺ።
አዎ ቀጥሉ።
እኔ እኮ በእውነት መጽሐፍ ቅዱስ እኮ ጸሐፊዎቹ ይጣሩ ከተባለ እኮ መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው። እውነቴን ነው የምነግራችሁ። የመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ጸሐፊዎቹ ይገምገሙ፣ ጤነኛ ናቸው ወይ፣ ጽፈውታል ወይ፣ ባለታሪኮቹ ናቸው ወይ ከተባለ ዴርቶ ጋዳ ነው የሚሆነው። Guys፣ ወቸ ጉድ ነው የምትሉት እኮ እንዴ! ቀጥሉ ቀጥሉ። እኔ ለፀሐይ አምላክ እጣን ላጭስ።
ሰው ራሱ መጽሐፍ ቅዱስን ይዞ እኮ መከራከር አይችልም እኮ ሰው። ስጀምር ማን ጻፈው የእናንተ መጽሐፍ ምናምን የሚለው በእውነት ይህ ጥያቄ ሰው ማንሳት የለበትም። ማፈር መሸማቀቅ አለበት። ተደብቆ መሄድ አለበት ሰው መጽሐፍ ቅዱስ የተሸከመ ሰው። በእውነት እኛ በህይወት እያለን እንደዚህ አይነት ተረት ተረት አይወራም፣ አይፈቀድም፣ ክልክል ነው።
በጣም Comfort የሚነሳቸው ምን እንደው ታውቃለህ ባልየው፣ comfort በጣም የሚነሳቸው፣ በጣም comfort የሚነሳቸው የቁርአን አጻጻፉ ብቻ አይደለም።
ወይ
የቁርአን ነብይ አንድ ነብይ መሆናቸውን፣ አንድ ነብይ በነገርህ ላይ የነብይነትን መስፈርት ብቸኛ ሊያሟሉ የሚችሉት ሁሌ ነው የምነግርህ አይደል? አንተ የምትለው ነብይ አንድ ነብይ 40ና 50 እስኪ አስበው የእግዚአብሔር ነብይ ነው ብሎ ሙሴ አይ በነብይነት ደረጃማ ሙሴ ብቻ ከሆነ አሁን እግዚአብሔር ሙሴን ብቻ ቢሆን የላከው አይቀበሉትም እኮ ማለት ነው። ገብቶሃል? የምልህ አይቀበሉትም። ምክንያቱም ሙሴ በራሱ ለእግዚአብሔር ነብይ ለመሆኑ ብቁ አይደለም። በተቀባይነት ደረጃ ለክርስቲያኖች በህዝብ ቁጥር ነው እንደ ፓርላማ የተቀበሉት። መቼስ 40 አሉ በቃ ልክ የአርባ ይሄ ምንድን ነው የኢትዮጵያ ውስጥ ያሉ የብሔር ብሔረሰቡ ታሪኮቹ ውስጥ እንደዚህ ወደ ደቡብ ክልል ወደዛ ስትሄድ ምናምን የታሪክ ቅብብሎች ምናምኖች አሉ። ገባክ? እንደዛ አይነት ሆኖ ነው እንጂ በነብይነት ደረጃ የለ። ነብይ ማለት የእግዚአብሔር መልእክተኛ ነው። እግዚአብሔር ደግሞ ፊተኛውንም ኋለኛውንም አስቀድሞ መናገር የሚችል ነው። እያረፈ የሚናገረው ነገር የለም እግዚአብሔር።
ትክክል።
ስለዚህ አንድ ሰው ቢልክ በቂ ነው። ከዘፍጥረት እስከ ዮሐንስ ራእይ ሙሴን ብቻ ቢልክ የኢየሱስ ክርስቶስን ስቅለትና ትንሣኤ ጨምሮ መምጫውንም ጨምሮ አፈጣጠሩን ደግሞ መናገር ይችላል። እነዚህ ሰዎች ግን እግዚአብሔር የሚናገሩ ራሱ የእግዚአብሔር ነብይ አድርጎ የሾማቸውን ሰዎች በራሱ በህዝብ ቁጥር ነው በታሪክ ቅብብሎች ነው እንደ evidence የሚያቀርቡት። ይሄ ነውር ነው። የእግዚአብሔርን ሕልውና የሚዳፈር ነው። ገባክ? አይ ሙሴ ብቻማ በቂ አይደለም፣ ማን ይጨመር እስኪ እንደው አንድ አራት አምስት ነብይ እሺ። ከዛ የሚናገሩትን ነገር ያነጻጽሩና በቃ ይሄ እኮ የእግዚአብሔር ቃል። ኧረ ያሳፍራል፣ እኔ አፍራለሁ። በነብይነት ደረጃ በራሱ ነብይ ማለት ከእግዚአብሔር ቀጥታ መልእክት የሚያመጣ ነው። ያለበትንም የነበረበትንም ወደፊት የሚመጣውንም መናገር የሚችል ነው ነብይ በራሱ ማለት ነው። ምክንያቱም ቀጥታ ከእግዚአብሔር ጋር ነው የሚገናኘው። አይ አናምንህም አንተን ተጨማሪ 39 ሰዎች እንፈልጋለን ብሎ ነብይነታቸውን እኮ እኛ የምናረጋግጠው መጽሐፍ ቅዱስ እውነትነቱን የምናረጋግጠው የእግዚአብሔር ቃል መሆኑን የምናረጋግጠው ከ40 በላይ ነቢያቶች ስለተሳተፉበት ነው ማለት ይሄ ፓርላማ ነው። Shame on you, to be honest። እንዴት ወደፊት በዚህ አቋማችሁ እውነቴን ነው የምላችሁ መጽሐፍ ቅዱስ value እየወረደ ነው የሚመጣው። መጀመሪያ ነብይና ምንድን ነው? የነብይነት ስልጣን ምንድን ነው? ነቢያቶች ስልጣናቸው ምን ያህል ነው የሚባለው ነገር በመስፈርት ውስጥ አንድ ሰው በቂ ነው። እነሱ ግን ሙሴ የእግዚአብሔር መልእክተኛ ነው ብለው ራሱ አይቀበሉትም ነበረ። ሌሎቹ 39ኞቹ ባይኖሩ ነው የምላችሁ እኮ። ሙሴ ብቻውን ቢሆን መጽሐፍ ቅዱስን የጻፈ አይቀበሉትም። ችግራቸው ከሙሴ አይደለም ከእግዚአብሔር ጋር ነው። እግዚአብሔር በአንድ ሰው ላይ ኃይሉን እና ታምራቱን መግለጥ አይችልም፣ መልእክቱን ማስተላለፍ አይችልም ብለው ስለሚያምኑ ነው። በነገራችሁ ላይ ከዚህ ይጨነቃሉ።
እንዴት ቁርአን በአንድ ነብይ ይጻፋል እንዴ? የምር ይሄ
እኔ ለሱ ብቻ አይደለም።
እ? አሁን አንተ ጥያቄ መልስ ሚኪዬ፣ ከመጣህ ጥያቄ መልስ።
ለሱ ብቻ ሳይሆን ቁርአን ብዙ ነገር እኮ ስለሚያሳስት ነው እህታችን።
ችግር የለውም። ጥያቄ መልስ መጀመሪያ ዘፍጥረት ላይ የዘፍጥረት ጸሐፊ ምሳሌ ቁምና ጥያቄ መልስ።
ለምሳሌ የሙሴን እህት ማርያምንና የኢየሱስን እናት ማርያምን አምታቶ ነው ቁጭ ያደረገው አይደለ?
ጥያቄ መልስ ሚኪ፣ ጥያቄ መልስ። ጥያቄ መልስ። የዘፍጥረት ጸሐፊ የመጽሐፍ ቅዱስ የመጽሐፍ ቅዱስ መጀመሪያው ዘፍጥረት ነው አይደለ?
ጠይቃለሁ። እሺ የሰው መልስና
ተቃውሞ አለ። ስለዚህ ሚኪ ሹልክ ብለህ ሄደህ ሌላ ነገር ሲወራ ብትመጣ መፋታ አይመስል። እኔ አሚር በለኝ አንዴ ከተጣበቅኩ አለቅህም። የዘፍጥረት ጸሐፊ ማን? ምክንያቱም ዘፍጥረት 1:1 ላይ የእግዚአብሔር መንፈስ በውሃ ላይ ረበበ ምድርም ጨለማ ነበረች ከሚለው ጊዜ ጀምሮ ነው መጽሐፍ ቅዱስ የሚጀምረው አይደል እንዴ? ስለዚህ የዛ ጸሐፊ እስካልታወቀ ድረስ የቀረው ነገር ጥቅም የለውም። እናንተ እያረሳሰ ይመጣል። ደፋር ይሄ
እሺ ዘዳግም አይ ዘዳግም 39 መጽሐፍ ቅዱስ ይዞ ነበረና ዘዳግም 39
ምን ይላል?
ዘዳግም 31 ላይ
ምን ይላል?
ሙሴ እንደጻፈው wrote the law መጽሐፍ ቅዱስን ማን ነው ህጉን ሙሴ እንደጻፈውና ለእስራኤል ልጆች እንደሰጠ ይናገራል። ዘዳግም 31 9።
ዘዳግምን ማን ነው የጻፈው? ዘዳግምን ማን ነው የጻፈው? ዘዳግምን ማን ነው የጻፈው?
ዘዳግምን እንትና ነው ተብሎ ይታሰባል አልኩሽ እኮ።
ማ?
ማን ነው? ኢያሱ።
ይታሰባል ተብሎ ይታሰባል።
አዎ modern scholars እንደዛ ነው የሚሉት። በ tradition ግን እሱም ለሙሴ ነው ብዙ ጊዜ የሚሰጠው። ግን እንዳልኩሽ ለሙሴ ቢሰጥም በታሪክ ኢያሱም ቢሆን የሙሴ ተከታይ ስለሆነ በሙሴ ስም ስለጻፈው ነው።
ስለዚህ የሙሴ ጭንቅላት ነው ሙሴ ኢያሱ ነብይ ነው ነብይ አይደለም?
ነገር ግን ኢያሱ ነቢይ ነው ሊባል ይችላል።
ስለዚህ ሊባል ይችላል ነው ነብይ ነው?
እሺ ነቢይ ነው። እሺ።
እሺ ነብይ ነው። ማስረጃ አምጣ።
አሁን ጥያቄ እንትኑ በጣም እንትን አለ። አሁን ሙሴ ስለ መጽሐፉ አይደል ያልሽኝ?
No, ምክንያቱም ይኸውልህ አንድ ነገር ልንገርህ፣ አንድ ነገር አስረድቼ ይኸውልህ listen to me፣ አንድ አዳምጠኝ፣ እኔን አንድ አዳምጠኝ።
ይኸው አመጣሁልሽ ከመጽሐፍ ቅዱስ ሙሴ እንደጻፈው ሳመጣልሽ ወደ ሌላ ነቢይ ነው አይደለም ወደሚለው
ለዘፍጥረት listen ያልኩህ እያልኩ ያለሁት እኮ ያንን ነው። ለዘፍጥረት ማስረጃ ዘዳግምን ካመጣ የዘዳግም ጸሐፊ ማን እንደሆነ ማወቅ አለብን እያልኩ ነው። የዘዳግም ጸሐፊ እውነተኛና ጤናማ ከሆነ ዘፍጥረትን እንደ evidence እንወስደዋለን። ገባክ? ስለዚህ ሸሽተህ ሸሽተህ የኢሳያስ ትንቢት ላይ እንዳትደርስ። ስለዚህ ለዘፍጥረት ማስረጃ ዘዳግምን ካመጣ የዘዳግም ጸሐፊ ማን እንደሆነ መታወቅ አለበት። ቅድምም ብለሃል፣ ጸሐፊዎቹ ጤናማ ናቸው ወይ የሚለው ነገር ራሱ ያጠራጥራል፣ መጠየቅ አለበት ብለሃል። Of course ኢያሱ ነብይ ነው ወይ? ኢያሱ ጤናማ ነው ወይ? ዘዳግምንስ የጻፈው ኢያሱ ራሱ ነው ወይ ለሚለው ማስረጃ ካመጣክ ስለ ዘፍጥረት እንደ evidence እቀበላለሁ። እንደው አሳዝነኝ ልቀበልክ እንጂ አይታወቁም የአምስቱም ጸሐፊያን፣ evidence የለህም።
ወረደ።
እየሰፋ ነው ትላለህ እንዴ? ቀላል ይሰፋል እንዴ? አንድ ነገር ልንገራችሁ። ሁሌ የክርስትና ጸሐፊያኖች በእምነት የሚታመኑ ናቸው። ከዘፍጥረት ነው አይደለም የሚጀምረው መጽሐፍ ቅዱስ። ዘፍጥረትን ራሱ በእምነት ነው የምታምነው። ባለፈው ለዚህ ነው ለጓል መቀሌ ስነግራት የነበረው ባብዬ፣ ዘፍጥረት 1:1 ስታነብ ቃሉ ራሱ የእግዚአብሔር ቃል ነው ብለህ አምነህ፣ የቃሉ ጸሐፊ ማንም ይሁን ብለህ አምነህ ነው የምታምነው ስታነበው ራሱ፣ ገባክ እንጂ ይሄ ቃል እውነተኛ የእግዚአብሔር ቃል ለመሆኑና የዚህ ቃል ጸሐፊያኖች የሚታወቁ ነቢያቶች ለመሆናቸው ማስረጃ ይምጣ ከተባለ የለም የለም። ስለዚህ ዘፍጥረት ካልታወቀ አዲስ ኪዳን ትርጉም የለውም። የዮሐንስ ራእይ ትርጉም የለውም። የኢሳያስ ወንጌል ትርጉም የለውም። የሚጀምረው ከዛ ነው። ስለዚህ መሰረት የሌለው ቤት ላይ እየኖርክ አንተ እኮ ደጅ ነው የምትኖረው ብሎ እንደመቀለድ አይነት ነው። ከ40 በላይ ነቢያቶች ተሳትፏል። የ40ዎቹን ስም ዝርዝር አምጡ በላቸው። የተቀባበሉበትን መንገድ ንገረኝ በላቸው። እንኳን ከዘፍጥረት እስከ ዮሐንስ ራእይ የኢየሱስ ክርስቶስን ስቅለት እንኳን አራቱ ሐዋርያቶች በትክክል መጻፍ አልቻሉም። አገኘኸኝ? ስቅለቱን እንኳን በትክክል መጻፍ ያልቻሉ ሰዎች ናቸው።
በዛ ላይ ራእዮች፣ ራእይ ማለት ወደፊት የሚሆን ነገር ነው። ትንቢት ከሆነ ደግሞ የብሉይ ኪዳን ትንቢቶቹ ራሱ እኮ ያልተፈጸሙት እኮ ይበዛሉ። ብሉይ ኪዳን ትንቢት መፈተሽ እንችላለን። መጽሐፍ ቅዱስ እናስቀምጥና ከኢየሱስ ክርስቶስ ስቅለት በፊት የተነገሩ ትንቢቶች more of በኢሳያስ ትንቢት ላይ የተነገሩ ትንቢቶች ተፈጽመዋል ወይ? Still ከኢየሱስ ክርስቶስ መወለድ ጋር ማለት ነው። የኢየሱስ ክርስቶስ መወለድ ጋር የተነገሩ ትንቢቶች የኢየሱስ ክርስቶስ መምጣት ጋር ተፈጽመዋል ወይ ስትል 70% የለም። ተሰቀላሉን። እሺ በቃ የሆነ መናጨቃጨቀን ብለን የፋሲካ ጉልባናችንን በላን። አንድ ቀን እኮ ነው ኤርሚ ጴንጤው እናንተ ጉልባን ለመብላት ታሽካዳላችሁ ተሰቀለ ትላላችሁ አለ። ገብቶሃል? የጥለት ሐሙስ ጉልባን የፋሲካ ዳቦ ዶሮ ወጥ ለመብላት ነው አለ። እና እነዚህ ከ40 በላይ ነቢያቶች ጽፈውልናል እና የኛ እውነት ነው የእናንተ አንድ ነው ማለት በህዝብ ቁጥር እስልምና ልታስቀኑ አትችሉም። በነገራችሁ ላይ የሚያስቀናም አይደለም። እነማን ናቸው? የዕብራውያን ጸሐፊ ማን ነው? ዘፍጥረትን የጻፈው ማን ነው? ዘጸአትን የጻፈው ማን ነው? ዘሌዋውያንን የጻፈው ማን ነው? ዘጸአትን የጻፈው ማን ነው? ዘዳግምን የጻፈው ማን ነው? ባለቤት የሌለው ውርስ እኮ ነው የወረሳችሁት። ከዛ ትመጡና እስልምና ልታስቀኑ፣ አይ እንደው የኛ እኮ ከ40 በላይ ናቸው ጸሐፊዎቹ፣ የእናንተ አንድ ነው። ለዚህ እኮ ነው ነብዩ መሐመድ የነብይነትን መስፈርት ያሟሉ ናቸው የምንላችሁ። ነብይ የዛሬውንም የነገውንም የሚመጣውንም የመናገር አቅም አለው፣ ስልጣን አለው። ምክንያቱም የሚናገር የተናገረ ነው፣ ተናጋሪው ደግሞ ፈጣሪ ነው። ስለዚህ እናንተ በፈጣሪ ላይ ያላችሁን እምነት የምታረጋግጡት በህዝብ ቁጥር ብዛት መሆኑ ነው እንጂ የምታረጋግጡት የእስልምና ነብይ አለመሆናችሁን አይደለም የምታረጋግጡት። ስለዚህ ማድረግ እንችላለን። ፕሮግራም ያዙ። እናንተ ከ40 በላይ ጸሐፊያኖች አሉን የምትሏቸውን በማስረጃ አምጡልን። እኔ ደግሞ ሰዎቹ የራሳቸውን ታሪክ እንኳን እንደማያውቁ በማስረጃ አቀርብላችኋለሁ። በዚህ ሀሳቤ ላይ መሞገት የሚፈልግ ሰው ካለ እኔ ready ነኝ፣ ችግር የለብኝም። ተብሎ ይታመናል ተብሎ ይገመታል የሚባል ነገር ግን አልቀበልም። በዚህ ደረጃ ከሄደን ደግሞ መጽሐፍ ቅዱስን ዴርቶ ጋዳ ነው የምናደርገው፣ ለህዝብ ነው የምናድለው። እየዞርን ፓርክ ቁጭ ብለው እንዲያነቡት ማንንም እንደማያድን ማሳየት እንችላለን። አቅማችሁ ማወቅ አለባችሁ። የፀሐይ አምላክ እርዳታ ጉድ እኮ ነው።
አይ ግን ምንድን ነው ሙሴ በነበረበት ዘመን ራሱ ሙሴ አንድ ጻፊ ነው። የሙሴ መጽሐፍ በነበረበት ዘመን ከግዴታ ሌላ 40 መሆን አለበት። በሙሴ ዘመን አንድ ነበረ። ብዛት መኖር አለበት። ማን ነው የሚመሰክርለት ለሙሴ?
እና እሱን እኮ ነው የምልህ። ከዚህ በፊት እኮ ነቢያቶችን በምስክርነት የምትቀበሉ ከሆነ ሙሴ ነብይ ለመሆኑ ራሱ ምስክር የለም ብየው ቤሪያ 7 ቀን የታመመው። ተቸገረን እኮ እኛ እኮ አንናገርም ስንል ዝም ስንላችሁ ልክ የሆናችሁ ይመስላችኋል። ስንናገር ደግሞ ይታመማሉ። በእውነት ተሰቃየን እኮ guys። እንጂ
አሮን ይላሉ የሙሴ አሮን ግን መጽሐፍ ቅዱስ እንደሚለው ጣዖት ሰርቶ የጥጃ ነው የጥንቸል ጣዖት ሰርቶ ህዝብን አስመለ እንትን አደረገ ነው የሚለው።
አሮን እኮ ስጋ በልናት። የሚገርም ትመቸኛለች። ወይኔ ኧረ ተው አታስወሩኝ። እኔ ተጸጽቼ ንስሐ የገባው
ስሚ ስሚ አሁን የነብይነት መስፈርት ነብዩ መሐመድ የነብይነት መስፈርት ያሟላሉ ብለሽ ያልሽው በነገርሽ ላይ እኔ በጣም የሚያሰቀኝ እነሱ የሚያደርጉት የነብዩ መሐመድ ማንነታቸው ለነብይነት መስፈርት ከመሆን አልፎ ማለት ነው ለአምላክነት መለኪያ ነው። አስበሽ ታውቂያለሽ? እነሱ ምንድን ነው የሚያደርጉት? ኢየሱስ ክርስቶስ ብለሽ ስታያቸው አይ አይ ነብዩ መሐመድ እኮ ከወንድ ነው የተወለደው፣ አባት አለው። ነብዩ መሐመድ እኮ አግብተዋል። ነብዩ መሐመድ እኮ እንደዚህ ናቸው እያሉ የአምላክን መስፈርት በነብዩ መሐመድ ነው የሚለኩት። በነገርሽ ላይ የአምላክነትን እንትን ማለት ነው። ለነብይነት ብቻ ሳይሆን ለአምላክነትም የሚበቃ ማንነት ነው ያላቸው በእነሱ አመለካከት፣ በእነሱ አምላክ ናቸው አላልኩም። አይ፣
በጣም እኮ ነው የሚያሳዝኑኝ። እኔ አሁን አሁን ማለት ነው እኔ ከዚህ በፊት እንደነገርኩህ ነው ባብዬ መናገር አልፈልግም። በተለይ በመጽሐፍ ቅዱስ አጻጻፍ ዙሪያ ላይ ገባክ? የመጽሐፍ ቅዱስ እኮ አይደለም ነቢያቶቹ የህትመት ባለሙያዎች እንኳን እኮ ፊደል የሚቀይሩ እኮ ደፋሮች ናቸው። በታተመ ቁጥር አንድ ፊደል የሚሰርቁ፣ በታተመ ቁጥር አንድ ፊደል የሚጨምሩ ላለ መንሙ ሲኖ ሶ እያደረጉ የሚጽፉ ሰዎች እኮ ናቸው።
ምን ምን?
አሀ ተወኝ። በጣም ብሽቆች እግዚአብሔርን እኔ አፍራለሁ። እኔ ክርስቲያን ብሆን ስለ መጽሐፍ ቅዱስ አጻጻፍ አልናገርም። ስግጥ ብዬ ኢየሱስ ያድናል ነው የምልህ። በግድ ትድናታለህ። ወደ ገደለው ነው የምገባው። ስለ basement ከተወራ በጣም shame ነው። መጽሐፍ ቅዱስ ነው ያደግንበት።
ቅድም ኦሪትን ተቃጥላለች የሚል ሲያሳየን ነበረ ሪያን እና ማሂ በጣም ተናዳ አልቅሳ ነው የሄደችው። ተናዳ ለምን እንደዚህ ይባላል ምናምን ነገር ብላ እኛ ምን እናድርግ? ኦሪትን እያቃጠለ ቂጣን የጋገረ ሰው ሌላ ሰው ነው። እኛ ምን እናድርግ ታዲያ? የለ አለች ብለን እንከራከር አሁን እኛ?
እግዚአብሔርዬ መጽሐፍ ቅዱስ ለእምነት ነው የሚሆነው። እኔ በጣም ደስ ይለኛል።
ለምን?
ለእምነት።
ለምኑ?
ለእምነት መጽሐፍ ቅዱስ በስመ አብ በቃ።
ለመመሰጥ።
ለመመሰጥ እንዴት ይመስጣል መሰለህ መጽሐፍ ቅዱስ ላይ ያለው
አይ ችግሩ አንባቢ ሰው አይቀበለውም። አሁን አንባቢ ብዙ መጽሐፍቶችን ያገለባበጠ ሰው እንትን ይሆናል። አሁን እያነበበ ምናምን እንትን ይለዋል፣
ነገር ነገር ይለዋል።
አዎ ይከብደዋል። ነገሩን ምንድን ነው ማለት ይጀምራል። ይህን ትላለህ መሀል ላይ።
በግድ ትድናለህ። አዎ በግድ ትድናለህ። እኔ ክርስቲያን ብሆን ማለት ነው እስልምና ማንጻፈው የእናንተ ነብይ አንድ ነብይ ናቸው ብዬ ልባል አዴ እንደዚህ የሚል ሰው የነብይነት ሹመት ወይም ደግሞ የነብይነት በራሱ ስርዓቱ የማያውቅ ሰው ነው። አልጠይቅም። እኔ ለምን አንድ ነብይ አይደለም ጭራስስ ነብይ ባይኖራችሁ ምን አገባኝ? እኔ ግግም ብዬ ትድናታለህ ትድናታለህ ነው ስብከቴ በሙሉ። ሲጀመር ከአዲስ ኪዳን ወረድ ራሱ አይደለም እኔ ባቢ በእውነት።
አዎ አዲስ ኪዳንም አዎ።
ከአዲስ በቃ ኢየሱስ ያድናል። አዎ ትድናታለህ። ከዛ ውጪ ማንጻፈው እንዴ መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው ነው የምልህ እኮ። ጸሐፊያኖቹን አምጥተን ገምግመን ነቢያት ናቸው ወይ ብለን መስፈርት አውጥተን ጽፈውታል ወይ ለመጽሐፋቸው ማስረጃ አምጡ ከተባለ የለም እንዴ። በእምነት ላይ እኮ የተመሰረተ መጽሐፍ ቅዱስ እኮ ነው። በእምነት አባባሌ ጸሐፊዎቹን ራሱ አማኞቹ አምነዋቸው ነው እንጂ ጸሐፊዎቹ ራሱ አይደሉም ባለ ታሪኮቹ። በድፍረት እኮ ነው የምንናገረው። አይ ልክ አይደላችሁም፣ እናውቃቸዋለን። ከ40 በላይ ነቢያቶችን ጠንቅቀን ነው የምናውቀው። የአዲስ ኪዳንንም ጸሐፊያኖች እናውቃቸዋለን የምትሉ ሰዎች ነው፣ በጸጋ እንቀበላችኋለን። ስትወጡ ሻሃዳ ይዛችሁ ትወጣላችሁ። ምን አገባን? ለምን እንደው ታውቃለህ ባቢ፣ መጽሐፍ ቅዱስ የመጽሐፍ ቅዱስ ጸሐፊያን ማለት ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆንን ከሚለው ፍልስፍና ጋር አንድ አይነት ነው። ባይጽፉትም ጽፈውታል፣ ባይኖሩም አያገባንም፣ ማንም ቢሆኑ ግድ የለንም አይነት እምነት ነው ያላቸው።
ትክክል። አዎ።
አዎ።
አዎ ሊነጻጸርም ሊወዳደርም የሚችል መጽሐፍ አይደለም። ራሱን ችሎ የማይቆም መጽሐፍ ተሸክመህ ዝም ብለህ የምትሰግጥ ከሆነ አሁን የእናንተ ማን የጻፈው የእኛ እኮ ምናምን የእናንተ እኮ እንደዚህ ነው የእኛ እኮ ምናምን እያልክ እንትን የምታደርገው ነገር የለም። አሁን ውስጡ ያለውን ነገር ዝም ብለህ እያየህ ከሆነ ግን ብዙ ብዙ ነገር እንኳን እኮ ልታገኝበት ትችላለህ። ውስጡ ማለት ነው መልእክቱ ምናምን ስለምንድን ነው የሚያወራው ምናምን ብለህ ከታሪክ አንጻር ከምናምን እንትን እያደረግ አንዳንድ ነገራቶችን ልታይበት ትችላለህ። ማን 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 ወለደ የሚለውም ራሱ ልታይበት ትላለህ፣ ልትማር ልታውቅበት ትችላለህ። ከዛ አልፎ ግን ሰው እ?
ባቢ፣ አንብቤ ከተጸጸትኩባቸው የመጽሐፍ ቅዱስ ክፍል እንትና እንትናን ወለደ መጨረሻ ላይ የዳዊት ዘር ብሎ ክርስቶስን ሲያመጣው የራስ ጉዳይ አልኩ። በቃ ምን ታመጣለህ? ሲጀመር ድሮም ደስ አትልም አስጠላኸኝ ነው ያልኩ። ከዛ በኋላ እንዴት አድርገህ ነው ክርስቶስን አምላክ የምታደርገው? እኔ እኮ የክርስቶስ አምላክነት እኮ የበቃኝ የዳዊት ዘርና ስር ነው ሲል ነው። በቃ በቃኝ፣ በቃ በቃ።
ሴቶች እንደ ሴት ሴቶቹ አለማግኘትሽ አልተሰማሽም? እናቶቻቸው
አዎ፣ አይፈልጉም እኮ። በጣም እኮ አስገራሚ መጽሐፍ ቅዱስ በነገር ላይ ሰዎች እራሳቸው አማኞቹ አላነበቡትም፣ የገባቸውም ደግሞ እዛው ላይ መቆየት አይፈልጉም እንጂ መጽሐፍ ቅዱስ ወደፊት በጣም በተነበበ ቁጥር ሰዎች ይሄ በተለይ ማህበራዊ ሚዲያ ጥሩ ነው፣ የማብራራት እድሉ በጨመረ ቁጥር የመጽሐፍ ቅዱስ አማኞች እንደ ገድል ነው መጽሐፍ ቅዱስን የሚያዩት። ለዚህ ነው ገድል ጸሐፊያን ገድላቶቻቸውን ከመጽሐፍ ቅዱስ እኩል ነው፣ ከወንጌል እኩል ነው የሚሉት እኮ ለዛ ነው። ገባህ? ያም ጸሐፊ አይታወቅም፣ የእነዚህም ጸሐፊ አይታወቅም፣ የእነዛም ታሪኮች ምንጫቸው አይታወቅም፣ የዚህም ታሪኩ ምንጩ አይታወቅም። አቅለውታል፣ value እንዲያጣ አድርገውታል። እና ልክ ናቸው።
ይገርማል።
Still ማለት ነው ባቢ ታውቃለህ፣ ነብዩ መሐመድን ከኢየሱስ ጋር የሚያነጻጽሯቸው ነብዩ መሐመድ እነሱ አሉን ከሚሏቸው ነቢያቶች በላይ ናቸው በስብዕና።
ትክክል። አዎ።
ለዛ ነው ከማንኛውም ነቢያት ጋር ነብዩ መሐመድን ሲያነጻጽሩ ማታያቸው፣ ከኢየሱስ ጋር ነው የሚያነጻጽሯቸው።
እኮ የአምላክን መለኪያ
Level ኣቸው ከፍ ያለ እንደሆነ እነሱ
የነብዩ መሐመድ ማንነት በእነሱ አመለካከት የአምላክነትን እንትን ስብዕና ያሟላሉ በእነሱ ማለት ነው። ከዛ ነብዩ መሐመድ ቁጭ ያደርጉና አምላክ የሚባለውን በነብዩ መሐመድን ይለኩታል። በነብዩ መሐመድ ማንነት ማለት ነው።
ሁሌ እንደዛ ነው የሚያደርጉት። Even እኔ በጣም በህይወት የማረሳው አንድ ቪዲዮ አይቼ ቡድሃ ሞቶ ቀርቷል፣ እንደዚህ አይነት ነገር ነው ካረሳሁት፣ እና ነብዩ መሐመድ ሞቶ ቀርተዋል፣ ኢየሱስ ግን ተነስቷል አሉ። በጣም ይገርመኛል በእውነት። እኔ ዓለም ላይ ማለት ነው ወደፊት ራሱ ሺህ ዓመታት፣ ይሄ ሁሉ ታሪክ በ2000 ዓመታት ውስጥ ነው አይደለ? ወደፊት 5000 ዓመታቶች ቢኖሩ ራሱ የነቢዩ መሐመድ ስብዕና ከሰዎች ጋር የሚወዳደር አይነት አይደለም። ስብዕና በጣም ነው የሚከብዳቸው፣ እነሱ ራሱ አይቀበሉትም። በጣም ነው የሚገርምህና ሁሌ compare ማድረግ የሚፈልጉት አምላክ ከሚሏቸው ጋር ወይም ደግሞ ሌሎችም አምላክ ብለው ከሚጠሯቸው ጋር ነው እንጂ ነብይ እንደሆኑ እያወቁ ከነቢያቶች ጋር ያወዳድሯቸዋል። ምን ያህል ተጽዕኖ ቢፈጥሩባቸው ነው እንሄዳለን። ገባክ? በዚህ ልክ የመለኮት ሙላት ያልተለየው የምትለው አምላክህን፣ ያለ ወንድ ዘር ተወለደ የምትለው አምላክህን፣ ከኃጢአት በቀር በሁሉ እንደኛ ሆነ የሚሉትን አምላካቸውን፣ ከዛ በክብር አረገ እንዲሁ ሲሄድ እንዳያችሁት ተመልሶ ይመጣል የተባለለትን፣ ሊፈርድ ይመጣል የተባለለትን አምላክህን የአላህ ባሪያ እየተባሉ ከሚጠሩ ነብይ ጋር ከእውነት ከባድ ሰው ናቸው ነብዩ መሐመድ።
ይቅርታና ኢየሱስ ከአላህ
ተረጋጋ አንተ።
ተረጋጋ።
አንተ አንተ
ሰብረህ የምትገባውን ነገር አልፈልግም። ተረጋጋ። አዬ
እንዴ ጠላ ቤት መሰለው እንዴ?
ይቅርታ እንሄዳለን እንዴ? ስልጣን ስጠኝ አንዴ ባቢ።
አለሽ እኮ ስልጣን።
ያ እውቀት ካላችሁ በእውቀት አውሩ።
ቆይ ቆይ፣ በእናትህ እውቀት እንደ አዲስ እንሰራለን። እውቀት ካላችሁ ይለናል እንዴ?
ከመንጫጫት በፊት እውቀት ካለህ ወይ አውራኝ ወይ ታውራኝ።
ቆይ አንዴ ስልጣን ስጠኝ ባቢ።
አለሽ ግን አለሽ እኮ ስልጣን። አዎ አለሽ።
Oh my God, oh my God።
ምንድን ነው ያልከው ካሌ? አባረርሽው። የታባቱ የታባቱ
እንደዚህ አይነት ሰዎች የራሴ ስርዓት አለኝ። ግርፍ አድርጌ በጅራፌ አካው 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 ሲወጣላቸው ታስገባቸዋለህ።
አሁን እንትን ነው እኮ የምፈልገው እኔ። አሁን በጣም የተራበ ሰው መቅጣት ከፈለግሽ ምንድን ነው ምግብ እየበላሽ የምግቡ ሽታ እንትን እንዲያሸተው ታደርጊያለሽ። ገባሽ? ኩምትር ይላል። አሁን ከታች block ማድረግ መድኃኒት አይደለም። በጣም ከባድ እንትን ነው። ቆጭ ታደርገዋለህ። በቃ ዝም ብለህ ታወራለህ። አዎ ከንፈሩን እየበላ ነው፣ ከንፈሩን እየነከሰ ነው፣ ከንፈሩን እያደማ ነው። ቁጭ ብሎ የሚያዳምጠው ከታች ማለት ነው። ይህ አባቱ። አዎ እንደዛ mention አድርገህ ምላስን ነው የምታወጣው።
ሰብሮ ሊገባ ያምተዋል እንዴ? የሆነ ኩላሊታቸው ሲነካ አውቃለሁ። በቃ ተወርውረው ነው የሚገቡት። ከዛ ሰብሮ ሰብራችሁ አትግቡ፣ ego ኣችሁን ተቆጣጠሩ። በእውነት ለመናገር ማለት ነው። በቃ ምንም ማስተዛዘን አያስፈልጋችሁም። ነቢያቶቻችሁም የነብይነት መስፈርትን አያሟሉም።
ከ40 በላይ ጸሐፊያን አሉት የምትሏቸውም አይታወቁም ማን እንደሆኑ ማለት ነው። ስለዚህ እንግዲህ እኛ አይደለንም፣ እናንተ ናችሁ የመጽሐፍ ቅዱስ አማኝ። አሁን የኛ ጥፋት እኮ አይደለም ነው ተፈረደብን በእኛ ምን አጠፋን? ስሜታችሁን ተቆጣጠሩ፣ አጣጥሙት። እናንተ ናችሁ ነቢዩ መሐመድን ከኢየሱስ ጋር ያነጻጸራችሁት፣ እኛ አይደለን።
ትክክል።
ገባህ?
ራሳቸው ናቸው የነብዩ መሐመድ ማንነት የአምላክነት መለኪያ ነው ብለው ያስቀመጡት እነሱ ራሳቸው ናቸው፣ እኛ አይደለንም። አዎ።
እንዲያው በእውነቱ ለመናገር ማለት ነው እንዲያው ሙስሊሞች አላህን ስለሚፈሩ ነው እንጂ ስለ ነብዩ አንድ ለየት ያለች ገድል ቢጽፉ ኖሮ
እንዴ አይፈቀድም፣ ክልክል ነው አሉ እኮ፣ አይፈቀድም።
ልደታቸውን እንኳን አናከብርም እያሉ እንደምታያቸው
እኮ።
አንድ ገደል ቢጽፉ ኖሮ በእውነት ተነው ነበር እንደ ጉም የሚጠፉት።
ከባድ ነው፣ ከባድ ነው። ግን የአእምሮ እንትን የሚባል አለ፣ የሞራል እንትን የሚባል ነገር አለ። እና እኔ በእውነት በጣም ነው የሚያሳዝኑኝ በእውነት። እና ቆሞ መሄድ አለባቸው፣ እድሜያቸውም እንትን ማለት አለባቸው፣ መብላት፣ መጠጣት፣ መኖር አለባቸው። ያሳዝናሉ እነዚህ ሰዎች። አሁን ሰው በኑሮ ውድነትም በረሃብ እየተገሸለጠ በእንደዚህ አይነት ምንድን ነው የእንትን መንፈስ መታወክ ውስጥ ገብቶ ከዛ ደግሞ መጽሐፍ ቅዱስን ሲያነበው ሲያየው ሲጋጭ ሲላተም ሲወርድ ሲወጣ ዚጋ እንትና ዚጋ እንትና ደግሞ አይታወቅም፣ የጻፈው ማን ነው አይታወቅም፣ ታሪኩ ምንድን ነው፣ እንትና እንትና ወለደ ምናምን ነው ይሄ ምንድን ነው ገበያ ተደርጎ ይሄ ዝም ብሎ ወሬ የለም። እንደዛ ሲሆንበት ሰው እየጨሰ ስለሆነ እኛ እንትን ማድረግ አለብን። እህት ወንድሞቻችንን ማቀፍ አለብን። እንደ 665 የሚመጡ አሁን የተወዛገቡ ብዙ ሰዎች አሉ። ማቀፍ አለብን። ገብቶሻል? እነሱን የሚጽናኑበትን መጽሐፍንም እንዲያነቡ ማድረግ አለብን። ገብቶሻል አባባሌ? ማረጋጋት አለብን። አዎ ኃላፊነቱ እንትን አለን እኛ።
ትክክል። አይ ሲጀመር እኮ ማለት ነው በጣም ከሚደንቀኝ አንዱ ልንገርክና ፉክክር በቃ ይሄ የሃይማኖት የበላይነት ታሪክን እውነት የሚያደርግ ይመስላችኋል። ገባክ?
እኛ
እና ያ ሳይኮ ስላለባቸው ሁሌ የትም ቦታ ተጋፍተው ኢየሱስ ክርስቶስንም በዛ መሰረት አምላክ የሚያደርጉ ይመስላችኋል። አሁን አሁን እየታተሙ የመጡ መጽሐፍቶች እንደውም የኢየሱስ ክርስቶስን አምላክነትም ውድቅ የሚያደርጉ ናቸው። የአማኞችንም አመለካከት የሚቀይሩ ናቸው። አብዛኛው ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ወንድሜ ነው ማለት ጀምረዋል። በቃ ምን ያድርጉ ታዲያ? አሁን ልነግርህ ነው። በእውነት ተሰቃዩ እኮ እኔ አሁን በእነሱ ማድረግ
ወንድሜ ነው ፈጣሪ ወንድሜ ነው ነው።
የእግዚአብሔር ልጅ ነው ነው እንጂ ፈጣሪ አይደለም። በቃ የእግዚአብሔር ልጅ ነው። እግዚአብሔር በራሱ አምላክና ፈጣሪ ነው ብለው ስለሚያምኑ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ነው የሚጠሩት። ወንድማችን ነው፣ ለእኔ ወንድምና እህቶቼ የአባቴን ትእዛዝ የሚፈጽሙ ናቸው የሌለ። አዎ፣ እና እንደ ወንድማቸው ነው የሚቆጥሩት። እንግዲህ መጽሐፍ ቅዱስ ክርስቲያን ሆነው በክርስቶስ ክርስቲያን ሆነው አንዱ ወንድም አንዱ አምላክ ምናምን ሲያደርገው እንደማየት ከባድ ነገር የለም።
በጣም በጣም።
እውነት ማሂ ራሱ እኮ ለዚህ ነው ኢየሱስ ክርስቶስ መሲህ ነው አምላክ አይደለም፣ የኢየሱስ ክርስቶስ አምላክ አብ ነው ያህዌ ነው የምትለው እኮ ለዚህ ነው። እንትና ማሂ።
ማሂ ቅምጥለው አየኛ።
አዎ ሲጀመር ጳውሎስ ራሱ
ሪያን ሪያን አናደዳት እኮ፣ አለቀሰች እኮ ቅድም።
ኧረ እባክህ።
በእውነት በእውነት በጣም የሚያሳዝን አንድ መጽሐፍ ቅዱስን ገለጥ ሲያደርገው ሰውየው ብዙ የሚጎረጉረው ነገር አለና ኦሪት ተቃጥላለች የሚል አመጣ። መጀመሪያ ስለ መጽሐፉ ማንጻፉ እንዴት ተጻፈ ምናምን ሲባል ሲወራ ነበርና ለነገሩ ተቃጥላለች እኮ ምናምን የሚል ተሸክሞ መጣ። ከዛ እያነደዳት ሲመጣ ማሂ ስታየው በጣም ተናደደች።
ከዛ ኑር አዲስ ገብቶ በመሀል እንደዛ ማለት አይደለም። በጣም ተናዳ የእናንተም እኮ ቅጠል በልት ምንድን ነው ፍየል በልተዋለች።
ፍየል
አዎ ፍየል በልተዋለች ምናምን አለች። እንደዛ እኮ አይደለም ማለት ያለብሽ ምናምን ሲላት ኑር አዲስ አለቀሰች።
እንግዲህ እስኪ በጣም ከፍተኛ ቅንዓት አላት ለ Bible።
አዎ።
ቻችን ኦሪት ተሰውራለች በእውኑ። አዎ፣ ለዛም ነው ጸሐፊዎቿ ሊታወቁ ያልቻሉት።
እኛ ምን አገባን? እኛ በ665 የራሳችን ህግ አለን፣ በሱ ነው የምንመራው። ተሰወረችም አልተሰወረችም እኛ አይመለከተንም። የራሳችሁ ጉዳይ። እንግዲህ እናንተ ነው መጨነቅ ያለባችሁ የምትጨነቁ ከሆነ። ማንስ አሽቃብጦ አላቸው። ራሱ አንድ የእስራኤላውያን መመሪያ ህግ የኔ ነው የሚል ሰው ከመጣ ምን አገባው? ራሱ የሱ አይደለም። በቃ ያንተ አይደለም፣ አይመለከትህም። ቀጥይ።
እኔ ግን ማለት ነው ወደፊት መጽሐፈ ሄኖክን መመሪያቸው እንዳያደርጉ እየፈራሁ ነው። ሳይንሱ
ጀምረዋል እኮ።
ለመጽሐፈ ሄኖክ ያደናል ሳይንሱም ጥናቶቹም እና በቃ መጨረሻ ላይ አምላካችን ከዛ አንዱ dragon ነው ብለው Chinism ያደርጉታል ህይወታችንን። የቻይና ነገስታቶች ከሙታን ነው የሚነሱት።
ከዛ ደግሞ በእንትን ሲያስፈራሩን ነው፣ ልክ እንደ እንትን ግብዳ የ dragon እንትን ቅርጽ ሰርተው ማለት ነው መሀል አዲስ አበባ ላይ እያለ ምናምን ይመጣል።
እየተፋ ምናምን እንደውም መጽሐፈ ሄኖክ ዓለማችን ላይ በሳይንቲስቶችም በአሞሎጂስቶችም ተቀባይነት ያለው መጽሐፍ ሆኗል እና መጽሐፍ ቅዱስን ትተው መጽሐፈ ሄኖክን እንደ መጽሐፍነት ቢይዙ ሳይሻላቸው አይቀርም። ይጠቅማል እሱ ቢያንስ።
የሆነ ሰዓት ላይ እኮ ሰርተው ነበረ። በምንድን ነው የሰሩት? ኢትዮጵያ በቪዲዮ ስናየው ነበረ። Social media ላይ እንትን አድርገውት የሰይጣን ቅርጽ ምናምን ቅርጽ። ለነገሩ ማን ያውቀዋል? ሰይጣን ቆንጆ ነው ይባላል እንደሚባለው ከሆነ አይታወቅም መልኩ፣ ግን የሰይጣን ምስል ነው ብለው እ
እኔ በነገር ላይ stupid እኮ ናቸው ጣሊያኖች እኮ። ይሄ ሚካኤል የሚረግጠውን የሚካኤልን የአሳሳል ታሪኩ ያመጣጥ ነግሬሃለሁ አይደለ? ራሱ ያ ሚካኤል የሚረግጠው ሰውዬ እኮ ሮማዊ ነው።
የሚረገጠው
የሚረግጠው ከላይ በፈረሱ ላይ ሆኖ።
የሚረገጠው አበሻ ነው።
የሚረገጠው አበሻ ነው። እና ቆይ አንድ ቀን የሚካኤል
አዎ ሰይጣን ነው፣ አበሻ ነው።
ለዛ ተቀይረው እኮ ባለ ዙፋን አደረጉት እንጂ ሙሉ history የሚገናኝ ነው።
አንድ ሰው
በእውነት።
ለፈረንጅ ሰይፍ አሸክሞ ማለት ነው ራሱ ከታች ተኝቶ ይህ እኮ ሰይጣን ነው ይላል።
ባቢ ተጫወቱ ሌሎቻችሁ ውዶቼ።
እኔ ልወጣ ነው። ሰላም ሰላም እንባባልና እኔ ልወጣ ነው።